Hello፣ ጤና ይስጥልን፣ እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ ጃንተከል ሚዲያ ነው። በዛሬው ፕሮግራማችን እንዲሁ ወቅታዊ የሆኑ ነገሮችን በአጭሩ የተወሰነ ነገር ማለት ፈልጌ ነው የዛሬው ፕሮግራም ማዘጋጀት የፈለግኩት። እዛ ሰሞኑን ጎንደር ላይ የብሔራዊ ምክክር ኮሚሽኑ ገብቷል ተብሏል። እዛ ጭልጋ አካባቢም የተለያዩ አካላት ተመርጠው እንደሄዱ ሰምተናል። መረጃ ደርሶኛል። በእርግጥ ከአሁን በፊት ይሄ ካድሬ ተኮር ምርጫ ሊካሄድ ታስቦ፣ ነገር ግን ህዝቡ አይ እናንተ ያላችሁትን ሳይሆን እኛ ያልነው ነው መመረጥ ያለበት በሚል እዛ ካፍቴሪያ አዳራሽ ላይ፣ ከተማ ካፍቴሪያ አዳራሽ ላይ ከፍተኛ ውዝግብ ተፈጥሮ ህዝቡ ሰዎችን ለብሔራዊ ምክክር ኮሚሽን ውይይት የሚያደርጉ አካላት መርጦ ነበር። እንግዲህ ሰኞ ወደ ቦታው እንዳቀኑ ሰምተናል። ትናንት ማክሰኞ ወደ ጎንደር ገብቻለሁ ለብሔራዊ ምክክር ኮሚሽኑ ብሎም አንድ ሰው ደውሎልኝ ነበረ። እንግዲህ በአጭሩ ምንድነው ይሄ መረጃ የሚነግረን? ብሔራዊ ኮሚሽኑ፣ ይሄ ብሔራዊ ምክክር ኮሚሽን ተብሎ የተዋቀረው ኃይል ጎንደር ከተማ ላይ ሁለተኛ ቀኑ እንደሆነ እየተነገረ ነው። ምን አሉ፣ ምን እየተባለ ነው የሚለውን በቀጣይ የማቀርብ ሆኖ ግን ዛሬ ላይ ያለ መረጃ እንግዲህ ፕሮግራሙ መጀመሩን ነው። ለዚች ሀገር ብሔራዊ ምክክር ወይም የእርቅ ኮሚሽኑ ወሳኝ ሚና መጫወት እንዳለበት ቢታመንም እስካሁን ድረስ ግን ከዚህ ግባ የሚባል ነገር የሰራው ነገር የለም። በቀጣይ በእርግጥ ከዚህ የተሻለ ይሰራል ወይ፣ አሁን ያለው ሁኔታ ያሰራል ወይ የሚለው ሌላ አጠያያቂ ጉዳይ ነው። በሀገሪቱ ላይ ያለው ነገር ቅድሚያ መረጋጋት ሳይጀምር ይህን ነገር አድርጋለሁ ከተባለ ቢደረግ ደስ ይለናል። ግን ይደረጋሉ የሚለው ሌላ ጥያቄ ስለሚሆን እሱን ከዚህ ላይ ማንሳት አስፈላጊ ነው የሚል እይታ ስላለኝ ነው ይህም ፕሮግራም መስራት ያስፈልገው። በእርግጥ ይህች ሀገር በንግግር ካልሆነ በስተቀር እስካሁን የመጣንበት trend የትም እንደማያደርስ ሁሉም የተረዳው ይመስላል። እኔ እንዲያው ትላንት ቢቢሲ ላይ አንድ ፕሮግራም እከታተል ነበርና የቢቢሲ ፕሮግራም የሩሲያ ፕሮግራም ነው። ሩሲያውያን ስለ አዲሱ ዓመት ያላቸውን ተስፋ በተደጋጋሚ ምንድን ነው እንትናቸው የሚል የቢቢሲ ዘጋቢ ያቀርብ ነበረ። ከአሁን በፊት ሲያሳዩት የነበሩት የወታደር አርማና እቺ Z ፊደል እናሸንፋለን የምትል የራሻ ወታደር ምልክት ነች። ከአሁን በፊት የገና ዛፍን ሲተክሉና የገና በዓልን ወይም የዘመን መለወጫን ሲያከብሩ ያን symbol ያስቀምጡ ነበር። አሁን ላይ ግን ያን ነገር አንስተው አንድ ምልክት ሳያደርጉ ብቻ የዘመን መለወጫን በተስፋ ቀጣዩ ዘመን ከጦርነት ነፃ እንዲሆን፣ ቀጣዩ ዘመን ነፃ እንዲሆን፣ አሁን እየሆነ ያለው ነገር የኑሮ ውድነት ሁሉም ተስፋ ያስቆረጣቸው መሆኑን አይተናል። ያ ማለት ሲያራግቡ የነበሩት፣ ሲደግፉ የነበሩት ነገር ምንም እንደማያደርግ ተመልክቷል። ወደ እኛም ሀገር ስንመጣ አሁን ላይ ሁሉም ተሰላችቶ ከአሁን በፊት ሲደግፍ የነበረው አካል እየተለየ ማለት ምን እያደረገ እንደሆነ በጥልቀት እያየና እየተመለከተ ያለበት አጋጣሚ ነው ያለው። በኦሮሚያ ክልል በተለያየ ቦታ ሰላማዊ ሰልፍ እየወጡ ሰላም እንፈልጋለን ሲሉ ተመልክተናል። እንዲሁም ደግሞ በእኛው ክልልም ተመሳሳይ አይነት ሁነቶች እየተካሄዱ ያሉበት ሁኔታ ነው እና ህዝቡ አሁን ሰላምን ይፈልጋል። ከምንም በላይ ሰላም ይፈልጋል። ከምንም በላይ ወጥቶ መግባት ይፈልጋል። እና ይህ ጉዳይ እጅግ አሳሳቢ ስለሆነ የብሔራዊ እርቅ ኮሚሽን ስራ የተቃና ቢሆንለት ሁሉም ከልብ የሚመኘው እንደሆነ ያለምንም ልዩነት መናገር ይቻላል ማለት ነው። ከዛ ውጭ የምናደርጋቸው ነገሮች በሙሉ ጥፋታችን ያፋጥኑት ካልሆነ በስተቀር ወደ አንድነት ሊያመጡን የሚችሉ ምንም ነገር የላቸውም። ሰሞኑን ጀዋር መሐመድ በቢቢሲ አማርኛ ላይም ሲናገር ያየሁት ነገር የእሱም ስጋት እኔ በጣም ማለት እዚጋ click አድርጌ ማንሳት የፈለግኩት ነገር በሚቀጥለው ምርጫ ትካሄዳለህ ማለት በምርጫው ትሳተፋለህ ወይ ምርጫ ምን ብለው ሲጠይቁት የተናገረው ነገር ምንድን ነው? ሀገር ሲኖር ነው ምርጫ የሚካሄደው። እንዲሁም ደግሞ መንግስት ምሉእ የሆነ ግዛቱን መቆጣጠር አቅም ሲኖረው ነው ምርጫ የሚካሄደው እና መንግስት ሙሉ በሙሉ የሚቆጣጠረው ቦታ ሳይኖረው ለምንድን ነው ምርጫ ሊካሄድ የሚችለው የሚል ጥያቄ በጥያቄ የሚመልስ ነገር ሲናገር ተመልክቻለሁ። ምን ለማለት ፈልጌ ነው ይሄን ጉዳይ ያነሳሁት? አነሰም አደገ መንግስት የሚባለው ኃይል አገርን መምራት ከቻለ ብቻ ነው ሀገር ሰላም ልትሆን የምትችለው። ከዛ ውጭ ግን ሁሉም በየፊናው የሚያራምዳቸው ነገሮች ለህዝብ ስቃይና ለህዝብ መከራ እንደሚሆኑ ምንም ጥርጥር የለውም። ከአሁን በፊት የተመለከትነው ነገር ነው። እንግዲህ በሀገራችን በተለይ በጎንደር ከአሁን በፊት ቀደም ተብሎ ሲደረግ በነበረው ስንት አርሶ አደር ተገደለ። አሁን በቅርቡም ጎጃም ላይ እየሆነ ያለው ነገር ማለት የናመት ስንት አርሶ አደር ቤቱን እየዘጋ ወደ መቃብር እንደተጋዘ ስንት ነገሮችን አይተናል። ስንት ማህበራዊና አሰቃቂ የሆኑ ነገሮችን አይተናል። በትግራይ ክልል ከበቂ በላይ የችግር መከራ ያስተማረን ህዝቦች ነን። ስለዚህ ምን ማለት ነው? ይህ የብሔራዊ እርቅ ኮሚሽን እውነትም ወደ ተግባር ገብቶ ለውጥ ቢያመጣልን ሁላችንም ከልብ የምንደግፈው ጉዳይ ነው የሚል እይታ ስላለኝ ነው ይህም ፕሮግራም መስራት ያስፈልገው። የእርቅ ኮሚሽን እንዲሁ በድብብቆሽ የሚሆን ከሆነ ግን የትም ሊደርስ አይችልም። ካሁን በፊት ደቡብ አፍሪካ በትክክለኛው የብሔራዊ እርቅ ኮሚሽን የሰራችው መሰረት ነው ዛሬ አገሪቱ በአፍሪካ አለች የምትባል ተፈሪም ሆነ ከፍተኛ የሀብት ባለቤት እንድትሆን የተደረገችው። የደቡብ አፍሪካንም ተምሳሌት ለመያዝ ሁሉም ባለቤት ሆኖ ከተነሳ ይህ አይነት ለውጥ እንደሚመጣ ምንም ጥርጥር የለውም የሚል እይታ አለን። ሌላው የሽፍታ ቡድን አሁንም ህዝብን መመላለሻ እንዳደረገው እየተረዳን ነው። በዛ በቋራ አካባቢ የሆኑ ሽፍቶች እዛ ደራቦ ያለን አካባቢ መጥተው ወስደዋል። ደግሞ ደራ አቦ አካባቢም ደግሞ ሄደው ሌላ አምጥተዋል። ከዛ በኋላ ልቀቁ እንልቀቅ የሚል ድርድር ሲደረግ ቆይቶ ትላንት ታህሳስ 22 2017 ዓ.ም. ማለት ገንዘብ ሳይከፈል በነፃ ቀይር እንደተደረገ እንደተለቀቁ ሰምተናልና እነዚህ መረጃዎች ምናልባት ከጠቀሙ ወደ ፕሮግራም ተከታታዮቻችን ማቅረብ አስፈላጊ ነው የሚል እይታ ስላለኝ የዛሬውን ፕሮግራም አዘጋጅቻለሁ። በቀጣይ ሌሎችንም እያነሳን የምንነጋገር ይሆናል። እስከዛው በደህና ቆዩ። እሰናበታለሁ።